መጽሐፈ ዜና ቀዳማዊ ምዕራፍ 6። የሌዊ ወንዶች ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓት ወንዶች ልጆች አንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የአንበረም ልጆች አሮን፣ ሙሴ፣ ማርያም። የአሮን ወንዶች ልጆች ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አቢሱን ወለደ። አቢሱ ቡቂን ወለደ። ቡቂ ኦዚን ወለደ። ኦዚ ዘራእይን ወለደ። ዘራእያ መራዮትን ወለደ። መራዮት አማርያን ወለደ። አማርያ አኪጦብን ወለደ። አኪጦብ ሳዶቅን ወለደ። ሳዶቅ አኪማስን ወለደ። አኪማስ አዛርያስን ወለደ። አዛርያስ ዮሐናን ወለደ። ዮሐናን አዛርያስን ወለደ። እርሱም ሰሎሞን በኢየሩሳሌም ባሰራው ቤተ መቅደስ በክህነት ያገለገለ ነበር። አዛርያስ አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብ ሳዶቅን ወለደ። ሳዶቅ ሰሎምን ወለደ። ሰሎም ኬልቅያስን ወለደ። ኬልቅያስ አዛርያስን ወለደ። አዛርያስ ሰራያን ወለደ። ሰራያ ኢዮሴዴቅን ወለደ። እግዚአብሔር የይሁዳና የኢየሩሳሌም ሕዝብ በናቡከደነጾር እጅ ተማርከው እንዲወሰዱ ባደረገ ጊዜ ኢዮሴዴቅም አብሮ ተማርኮ ሄደ። የሌዊ ወንዶች ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶን ወንዶች ልጆች ሎቤኒ፣ ሰሜኢ። የቀዓት ወንዶች ልጆች እንበረም፣ ይስኤል፣ ኬብሮን፣ ዑዝኤል። የሜራሪ ወንዶች ልጆች ሞሔሊ፣ ሙሲ። በየአባቶቻቸው ቤተሰብ የተቆጠሩት የሌዊ ጎሳዎች የሚከተሉት ናቸው። ከጌድሶን ልጁ ሎቢኒ፣ ልጁ ኢኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ዘሮች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኢኢት፣ ልጁ ኡርኤል፣ ልጁ ኦዚያ፣ ልጁ ሳውል። የሕልቃና ዘሮች አማሲ፣ አኪሞት፣ ልጁ ሕልቃና፣ ልጁ ሱፊ፣ ልጁ ናሃት፣ ልጁ ኤልያብ፣ ልጁ ይሮሃም፣ ልጁ ሕልቃና፣ ልጁ ሳሙኤል። የሳሙኤል ወንዶች ልጆች የበኩር ልጁ ኢዮኤል፣ ሁለተኛው ልጁ አብያ። የሜራሪ ዘሮች ሞሖሊ፣ ልጁ ሎቤኒ፣ ልጁ ሰምዒ፣ ልጁ ኦዛ፣ ልጁ ሳምዓ፣ ልጁ ሐግያ፣ ልጁ አሳያ። ታቦቱ ከገባ በኋላ ዳዊት የመዘምራን አለቃ አድርጎ በእግዚአብሔር ቤት የሾማቸው ሰዎች እነዚህ ናቸው። እነርሱም ሰለሞን የእግዚአብሔርን ቤተ መቅደስ በኢየሩሳሌም እስኪሰራ ድረስ በማደሪያው ይኸውም በመገናኛው ድንኳን ፊት ሆነው እየዘመሩ ያገለግሉ ነበር። አገልግሎታቸውንም የሚያከናውኑት በወጣላቸው ደንብ መሠረት ነው። ከወንዶች ልጆቻቸው ጋር ሆነው ያገለገሉ ሰዎች እነዚህ ናቸው። ከቀዓታውያን ልጆች ዘማሪው ኤማን፣ የኢዮኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሐም ልጅ፣ የኤሊል ልጅ፣ የቶዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የማሐት ልጅ፣ የአሚሳ ልጅ፣ የሕልቃና ልጅ፣ የኢዮኤል ልጅ፣ የአዛርያስ ልጅ፣ የሶፎንያስ ልጅ፣ የታሐት ልጅ፣ የአሴር ልጅ፣ የአብያሳፍ ልጅ፣ የቆሬ ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ። እንዲሁም የሄማን ወንድም አሳፍ በስተቀኙ ሆኖ ያገለግል ነበር። አሳፍ የበራክያ ልጅ፣ የሳምዓ ልጅ፣ የሚካኤል ልጅ፣ የበዓስያ ልጅ፣ የመልክያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የአዳይ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሰምዒ ልጅ፣ የኢኤት ልጅ፣ የጌድሶን ልጅ፣ የሌዊ ልጅ። በስተግራቸው በኩል አብረዋቸው ያሉት የሜራሪ ልጆች የቂሳ ልጅ ኤታን፣ የአብዲ ልጅ፣ የማሎክ ልጅ፣ የአሽቢያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአማሲ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሔሊ ልጅ፣ የሙሲ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ሌዋውያን ወንድሞቻቸው ግን የእግዚአብሔርን ቤት የማደሪያ ድንኳን ተግባር እንዲያከናውኑ ተመድበው ነበር። የእግዚአብሔር ባሪያ ሙሴ ባዘዘው መሠረት ስለ እስራኤል ማስተስረያ በቅድስተ ቅዱሳን ውስጥ የሚከናወነውን ተግባር ሁሉ፣ በመሠዊያው ላይ የሚቃጠል መሥዋዕትና በዕጣኑ መሠዊያ ላይ የሚቀርበውን መሥዋዕት የሚያቀርቡት ግን አሮንና ዘሮቹ ብቻ ነበሩ። የአሮን ዘሮች እነዚህ ናቸው። ልጁ አልዓዛር፣ ልጁ ፊንሐስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ ኦዚ፣ ልጁ ዘራእያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአስ። መኖሪያዎቻቸው እንዲሆኑ የተመደቡላቸው ቦታዎች እነዚህ ናቸው። የመጀመሪያው ዕጣ የእነርሱ ስለሆነ ከቀዓት ጎሳ ለሆኑት ለአሮን ዘሮች የተመደቡላቸው መኖሪያዎች እነዚህ ነበሩ። ለእነርሱም በይሁዳ ምድር የምትገኘው ኬብሮንና በዙሪያዋ ያለው የግጦሽ ቦታ ተሰጠ። በኬብሮን ዙሪያ የሚገኙት የእርሻ ቦታዎችና መንደሮች ግን ለዮፎኒ ልጅ ለካሌብ ተሰጡ። ለአሮን ዘሮች የመማፀኛ ከተሞች የሆኑትን ኬብሮንን፣ ልብናን፣ የቲርን፣ ኤሽትሞዓን፣ ሆሎንን፣ ዳቤርን፣ አሳንን፣ ዮታንን፣ ቤትሳሚስን ከነመሰማሪያዎቻቸው ሰጡ። ከብንያም ነገድ ድርሻ ላይ ገባዖንን፣ ጌባን፣ ጋሌማን፣ አናቶትን ከነመሰማሪያዎቻቸው ሰጡ። ለቀዓት ዘሮች የተከፋፈሉት እነዚህ ከተሞች በአጠቃላይ 13 ናቸው። ለቀሩት የቀዓት ዘሮች ደግሞ ከምናሴ ነገድ እኩሌታ ድርሻ 10 ከተሞች ተሰጧቸው። ለጌድሶን ነገድ በየጎሳቸው ከይሳኮር፣ ከአሴር፣ ከንፍታሌምና በባሳን ከሚገኘው ከምናሴ ነገድ ድርሻ ላይ 13 ከተሞች ተመደቡላቸው። ለሜራሪ ዘሮች በየጎሳቸው ከሮቤል፣ ከጋድና ከዛብሎን ድርሻ ላይ 12 ከተሞች ተመደቡላቸው። እስራኤላውያንም ከተሞቹን በዚህ ሁኔታ መድበው ከነመሰማሪያዎቻቸው ለሌዋውያኑ ሰጧቸው። ቀደም ብለው የተጠቀሱትንም ከተሞች ከይሁዳ፣ ስምዖንና ከብንያም ነገድ ላይ ወስደው መደቡላቸው። ለአንዳንዱ የቀዓት ጎሳዎችም ከኤፍሬም ነገድ ድርሻ ላይ የሚኖሩበት ቦታ ተሰጣቸው። በኮረብታማው በኤፍሬም ምድር የሚገኙትን የመማፀኛ ከተሞች ሴኬምን፣ ጌዝርን፣ ዮቅምዓምን፣ ቤትሆሮን፣ ኤሎንንና ጋትሪሞን ከነመሰማሪያዎቻቸው ሰጧቸው። እንዲሁም እስራኤላውያን ከምናሴ ነገድ እኩሌታ ድርሻ ላይ ዓኔርና ቢልዓም የተባሉትን ከተሞች ከነመሰማሪያዎቻቸው ወስደው ለቀሩት የቀዓት ጎሳዎች ሰጧቸው። ጌድሶናውያን ከዚህ የሚከተሉትን ከተሞች ወሰዱ። ከምናሴ ነገድ እኩሌታ በባሳን የሚገኘውን ጎላንና አስታሮትን ከነማሰማሪያዎቻቸው ወሰዱ። ከይሳኮርም ነገድ ቃዴስን፣ ዳብራትን፣ ራሞትንና አኔምናምን ከነማሰማሪያዎቻቸው ወሰዱ። ከአሴር ነገድ መዓሳልን፣ አብዶን፣ ሁቆቅንና ረአብን ከነመሰማሪያዎቻቸው ወሰዱ። ከንፍታሌም ነገድ በገሊላ የሚገኘውን ቃዴስን፣ ሐሞንንና ቂርያታይምን ከነመሰማሪያዎቻቸው ወሰዱ። ከሌዋውያን የቀሩት የሜራሪ ጎሳዎች ደግሞ ከዚህ የሚከተለውን ወሰዱ። ከዛብሎን ነገድ ዮቅንዓምን፣ ቀርታህን፣ ሬሞንንና ታቦርን ከነመሰማሪያዎቻቸው ወሰዱ። ከዮርዳኖስ ወንዝ ማዶ ከኢያሪኮ በስተ ምስራቅ ከሚገኘው ከሮቤል ነገድ በምድረ በዳ የሚገኘውን ቦሶርን፣ ያሳን፣ ቅዴሞትንና ሜፍዓትን ከነማሰማሪያዎቻቸው ወሰዱ። ከጋድ ነገድ በገለዓድ የምትገኘውን ሬማትን፣ መሃናይምን፣ ሐሴቦንንና ኢያዜርን ከነመሰማሪያዎቻቸው ወሰዱ።